ልጆቻችን የሚረከቧት ሀገር እንዴት ያለች ትሆን ይሆን? በመንፈሳዊ ሕይወት ደግሞ እንደ ቤተ ክርስቲያን ሲታይ ደግሞ ሌላ ደግሞ አስደንጋጭ ነገር አለ። ትዳሮች በጣም እክል ገጥሟቸዋል። እውነት ለመናገር ትዳር ግን ተመርቀን የምንወጣበት ተቋም አይደለም። አባቶቻችን እናቶቻችን እኛ ላይ እንደሰሩ እኛ ደግሞ ልጆቻችን ላይ እንድንሰራ እንሆን ዘንድ። ለመሆኑ እናትነት ምንድን ነው? እናት ማለት ራሱ ስም ነው? የእናትነት ምንጩስ ምንድን ነው? ከየት ይጀምራል? በስጋ መውለድ ጽድቅ እንደሆነ ታውቃላችሁ? አሁን እናንተ ያወጣችሁ የምትዘከሩ ተማሪ እንዲያው ዝም ብሎ እንቅልፉን የሚተኛ እንዳይመስላችሁ። እናት ስለሆነ መልአኩን ልኮ አላዳንንም አለ። ነቢዩን ልኮ አላዳንንም አለ። ሐዋርያውን ልኮ አላዳንንም አለ። ማንን ነው የላከ? 600,000 ሕዝብ በአንዲት እናት ምክንያት ከባርነት ነፃ ወጣ። ልጆችን አስተምሬ ማሳደግና እንደምፈልገው መስራት ለሀገር ማስረከብ ወይስ ለእኔ ደስታ ስል ሌላ ባል አግብቼ ደግሞ ልጆችን ማጣት ምን ይሻለኛል? በጣም ተጨነቀች። አልስማማ እንልና ደግሞ ልጆቻችን በትነን እንፋታና ደግሞ ሌላው ጋር እንጋባና ደግሞ እንወልድና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ የዕለቱ ታዳሚዎች እናቶቻችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን ደህና መጣችሁ። በቸርነቱ እያሰባሰበን በሀብቱ ስቦ በረድኤቱ አቅርቦ እንዲህ በቤቱ ተሰብስበን እንድንማማር የወደደና የፈቀደ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ስሙን ጠርተን የማንለያት ምልዕተ ጸጋ ምልዕተ ክብር ወላዲተ አምላክ ቅድስት ድንግል ማርያም የእናትነት ፍቅሯ የማይለየን እሷም እንደ እናትነቷ የማትረሳን እናታችን ናትና ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ ዛሬ የምናስኬደው የእናቶች ብቻ ጉባኤ ነው። ባለፈው የካህናት ሚስቶች ስልጠና አካሂደን ነበረ። በእሱም በእጅጉ ደስተኞች ነን። ገና ለአንድ ጊዜ የተካሄደ ነው። ወደፊት የሚቀጥል እንደሚሆን ተስፋ እያደረግን ዛሬ የእናቶች ጉባኤ ለሁለተኛ ጊዜ ነው ማለት ነው። እንዲያው ስልጠና አይደለም የዛሬው፣ እንዲያው መነሻ ሀሳብ በተለይ ክፍተቶቻችን አይተን ምን እናድርግ ወደሚል ልንሄድ ሊያደርግ ይችላል የተባሉ ዝግጅቶችን ነው ያዘጋጀን። እንግዲህ እኔም ራሴ ሁላችሁም ዛሬ የጠራን የልጆችን እናቶች ነው የጠራን ማለት ነው። ልጆች ያሏችሁን እናቶች ነው የጠራን እና የልጅ ጉዳይ የማያሳስበው አይኖርም። አሁን ያለንበት ከዛሬ 5 ዓመት በፊት ከዛሬ 10 ዓመት በፊት የነበረውን እንደገና በዚያ ፍጥነት 5 ዓመት ዛሬ የነገሮችን ፍጥነት ስታዩቸው የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 10 ዓመት ምን ሊመጣ እንደሚችል መገመት ከመጣነው ነገር መገመት ይቻላል። ከመጣነው እያየን የሚመጣውን ነገር ማየት መቃኘት ይቻላል። እና ይህን ነገር ስናስበው ልጆቻችን የሚረከቧት ሀገር እንዴት ያለች ትሆን ይሆን? ማለት አሁን ዛሬ በዚህ ሰሞን እንኳን የዋጋ ጭማሪ አለ አይደል? እና እኔ አሁን በ2000 በ1996 በ1998 እንደዚህ አካባቢ በ1 ብር አራት ዳቦ እየገዛ እንበላ ነበር ተማሪዎቹ ነን። በ1 ብር አራት ዳቦ፣ ያውም ሁለቱ በደንብ የሚያጠግብ ማለት ነው። ዛሬ አንድ ዳቦ ስንት ሆኗል? እስኪ ደግሞ የዛሬ ዓመት ምን ያህል ይሆን? ስለዚህ የዛሬ 5 ዓመት ብሎ እነዚህ እኛ የምንወልዳቸው ልጆች እንዴት ያለ ገበያ ነው ሊገበዩት የሚችሉት? በየገበያው ስትገቡ እናንተ የምታዩት ይሆናል። እና ይሄ በዚህ በቁሳዊው ነገር ነው። በመንፈሳዊ ሕይወት ደግሞ እንደ ቤተ ክርስቲያን ሲታይ ደግሞ ሌላ ደግሞ አስደንጋጭ ነገር አለ እና ማሰብ መቻል አለብን፣ በቃ መወያየት መቻል አለብን የሚለው ጉዳይ አሳሳቢ ጉዳይ በመሆኑ አንዱ ይሄን ጉባኤ እንድናደርገው አስገዳጅ ነገር ነው። በእውነቱ ይሄ ጉባኤ እንደው እንዲደረግ ምክንያት ከሆኑ ሌላው እንደ ግልም የእናቶች ውለታ አለብኝ እውነት ለመናገር። ያው ምንም እንኳን አባቶችም እያመረቱ ቢሆንም እናቶች የሚዘከሩን አንድ እናት ወልዳ በብዙ እናቶች ያደግንነን እኛ የቤተ ክርስቲያን ሰዎች። ስለዚህ ለእያንዳንዱ እገሊት አንድ እንጀራ ተዘክራኛለች፣ እገሌ ደግሞ ግማሽ እንጀራ ሰጥታኝ ታውቃለች፣ እገሊት ደግሞ እንዲህ ብለን አይደለም ለየግላችሁ ውለታ የምንመልሰው። በተቻለ መጠን ባለንበት ግን ሆነን ለሁላችሁም ሊደርስ የሚችል ስራ መስራት አለብን እና የእናንተንም ውለታ መመለስ የሚቻለው በዚህ መንገድ ነው ብለን እናስባለን። ያው ካለው አይደል የሚሰጠው እና ሐዋርያቱም እንደዚያ ነው ያሉ፣ እምዘብየ ሰውበከ ካለኝ ነው የምሰጥህ ብሏል ቅዱስ ጴጥሮስ። እና እናንተም ካላችሁ ሰጥታችሁን አሳድጋችሁናል፣ እኛም ደግሞ ካለን መስጠት ስላለብን ይህን ጉባኤ እንድናደርግ ሌላው አስገዳጅ ጉዳይ ነው። በሌላ መንገድ እናቶች ላይ የሰራነው ስራ በቀጥታ ሀገር ላይ ይደርሳል ብለን እናምናለን። ይህም ኋላ በስልጠናችን ወይም በውይይታችን የምናነሳቸው ጉዳዮች አሉ። ትልልቅ ጉዳዮችን እንደ ሀገር ያገኘነው በእናቶች በኩል ነው እና እሱን ነገር ከትናንትና ልምዳችን በመነሳት ዛሬም ሀገራችን ቤተክርስቲያናችን ያለችበት ችግር ውስጥ ልትወጣ የምትችለው በእናቶች በኩል ነው። እስካሁንም ከዚህ የደረስነው በእናቶች በአግባቡ አለመስራት ነው ብለንም እናስባለን። እናት በደንብ ጠንክራ ከሰራች ትሰራለች፣ ትችላለችም ውጤት ማምጣት። ስለዚህ እሱን ነገር እንድናይ እና እናንተም በኋላ በሀሳብ ማዳብራችሁት ተወያይተንበት የምንለያየው ጉዳይ ነው የሚሆነው። ሌላው ያው ትዳር፣ የእናትነት ግብር በልጆች አስተዳደግ፣ የእናትነት ድርሻ በሀገርና ቅድስት ቤተ ክርስቲያን ሕልውና ላይ የእናቶች ድርሻ የሚሉ ጉዳዮችን እናይና በጣም ብዙ አይደለም፣ ለእናንተም ደግሞ የመነጋገሪያ ጊዜ እንዲኖር ምን እንስራ የሚለው ወደ እናንተ የሚመጣ ነው የሚሆነው። ብዙ ጊዜ ነገሮች አስቸጋሪዎች ናቸው። ማለት አሁን ያሉ የወጣቶች ሁኔታ እንዲህ እንዲህ ነገሮች እንዲህ የምናያቸው ነገሮች ትንሽ ደስ የሚሉ አይደሉም። ይሄ ስነ ምግባራት ላይ ያሉ ነገሮች እና እሱን በየዘርፉ እናያቸዋለን። እንደ መግቢያ በዘመናት ሂደት እንግዲህ እንዲያው ብዙ ጊዜ የሰማችሁት ያያችሁት አባባል ሊሆን ይችላል። በዘመናት ሂደት ግን ሀገርን ከነ ድንበሩ፣ ነፃነትን ከነ ክብሩ፣ ፊደልን ከነ ቁጥሩ፣ ሃይማኖትን ከነ መምህሩ የማሻገር ሂደት በብዙ ተጋድሎ በብዙ በብርቱ ስራ የመጣ ሕያው ምስክር ለመሆኑ ቅድስት ሀገር ኢትዮጵያን ወይም የኢትዮጵያን ታሪክ ብቻ ማየት አስረጅ የሚያስፈልገው በቂ ማስረጃ እንደሆነ ይታመናል። እነዚህ ጉዳዮች ቤተክርስቲያናችን ወይም ሀገራችን በቅብብሎሽ ያመጣቻቸው ናቸው። አሁን አይታችሁ ከሆነ ራሻ ላይ የአማርኛ ትምህርት ተጀምሯል። የአፍሪቃ መነጋገሪያ ቋንቋ አማርኛ ይሁን እየተባለ ነው። ግዕዝን የመሰለ ኢትዮጵያዊ ቋንቋ አለን። ሌሎቹም እነ ትግርኛ፣ እነ ኦሮምኛ፣ ሌሎቹም ቋንቋዎች የኛው ሀገር ብቻ ናቸው። በዙሪያችን ባሉ ወገኖቻችን ደግሞ አብዛኛው መነጋገሪያ ቋንቋ እንግሊዘኛ ነው። እና እንዲያውም አንድ ሊቅ ምን ብለዋል? አንድ የሆነ ንግግር የሚያደርግ ሰውዬ እንግሊዘኛ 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 እያመጣ ይናገራል እንዲያው በብዛት። እና ምን አሉ? አንተ እንግሊዘኛ አሁን እኛ እኮ ያለነው አማርኛ የሚያወራ ሕዝብ ላይ ነው እየተነጋገርን ያለነው። እና እንግሊዘኛ የምትደጋግመው እንግሊዘኛ የሊቅነት መግለጫ መስሎህ ነው ብለው የተናገሩትን ነገር እንደው በጣም ስለሚገርመኝ ነው። የኬንያ ገበሬዎች ፊደል አያውቁም፣ በእንግሊዘኛ ነው የሚያወሩት። ስለዚህ እንግሊዝኛ ቋንቋ ልክ እንደ አማርኛ በሀገሩ እንደ አማርኛ ወስደህ ቁጠረው እንጂ የሊቅነት መገለጫ መስሎ ከሆነ እሱ አይደለም። በአግባቡ በእኛ ቋንቋ እኛ በምንሰማ ብትናገር
ጥሩ ነው ብለው እንግዲህ ካህናቱን ሰብስቦ ሊያሰለጥን እንግሊዝኛ ነው የሚያወራን እና እኒህ አባት እንደዚህ አድርገው ሲገስጹ አስታውሳለሁ። ያ ማለት ምንድን ነው? አሁን የኬንያዊ ቋንቋ ቀድሞ ነበረ በእርግጠኝነት ግን የለም። ሌሎቹም እንግዲህ የአፍሪካ ሀገራት በተለይ ቅኝ ግዛት የተገዙ ሀገራት የራሳቸው የሆነ ቋንቋን አጥተው በተውሶ ቋንቋ ወይም በገዣቸው ቋንቋ የሚያወሩ ናቸው ማለት ነው። እነዚህ እንዳሉ ያሉ እኛ ሀገር ላይ እኛ ቤተክርስቲያን ላይ ነው። ዝም ብለው የመጡ ግን አይደሉም። ብዙ ገድል፣ ብዙ መስዋዕትነት፣ ብዙ ዋጋ የተከፈለባቸው ናቸው። ለዚህ ደግሞ ቅድስት ቤተክርስቲያን ትልቁን ድርሻ ትይዘዋለች። እናቶቻችን አባቶቻችን ይህንን አቆይተዋል። በእውነቱ በረከታቸው ጸጋቸው አይለየን እና ይህንን ሀብት የያዝን ሰዎች ነን ብለን ለዚች ሀገር ልዕልና ከፍተኛው ሚና የተጫወተችው ደግሞ ኦርቶዶክሳዊት ቅድስት ቤተክርስቲያን መሆኗ የማያሻማ የታሪክ ክስተት ነው። ይህን ያደረገችው ቤተክርስቲያን ናት። ለምሳሌ ነገስታቶቻችን ናቸው እንጂ እንዴት ቤተክርስቲያን ናት እንዳንል ነገስታቶችን ቀርጻ ያሳደገች ቤተክርስቲያን ናት። ያን ጊዜ የአካዳሚኩ ትምህርት ወይም እኛ አስኳላ የምንለው ትምህርት አልነበረም። እንዲያውም እኮ አስኳላ ዘመናዊ ይባላል አይደል? በሌላ አነጋገር እና በአፄ ምኒልክ ተፈጥሮ ተጸንሶ በአፄ ኃይለ ሥላሴ ነው በጣም ያደገው እና ጃንሆይ ስሙን ማንን በለው ይሄን ትምህርት ብለው ሊቃውንቱን ሰበሰቡ ይባላል። እና ብዙ ተባለ ብዙ ተባለ። በኋላ ተስማሙ። ሊቃውንቱ ተስማምተው ዘመናዊ ይባላሉ ይባላል። ዘመናዊ ትምህርት ይባላል። አሁን እንግዲህ 100 ዓመት አልፎታል፣ ግን ዘመናዊ ይባላል። ለምንድን ነው ዘመናዊ የሚባል ሲባል ሰምለበስ ቅኔ ነው አሉ። ዘመና ማለት ነው፣ የመና ትምህርት ነው እና ዊ ጨመሩበት እና ዘመናዊ መና የሚሰድ ማለታቸው ነው። በእነሱ አገላለጽ በቃ ዘመናዊ ማለት ዘመነኛ እንደማለት ነው። እንትኑ ለሚሰማው ግን የመና እንደዚያ እንደማለት ነው። በጊዜው ሲያወጡት እንደዚያ ብሎ ነው ያወጡት አባቶች። በዚህ ስም ስጡ ስም ሲባል ዘመናዊ ትምህርት አሉት ይባላል እና ይህንን በሁለት ነገር ይገልጹታል። የቆሎ ተማሪ፣ የዳቦ ተማሪ ብለው ዳቦ ባደረ ቁጥር ይሻግታል፣ ቆሎ ባደረ ቁጥር ይጠነክራል ብለውም ይወስዱታል። እና ምንድን ነው በጊዜው ያሉት ሊቃውንት ተቃውሟቸው ምንድን ነበረ? ትምህርቱን መቃወም ሙሉ ለሙሉ አይደለም። የእኛን ትምህርት መሰረት አድርጎ በእኛ ትምህርት ተቃኝቶ ይምጣ፣ በእኛ ቋንቋ በእኛ ባህል ይሁን ሲሉ እሱ አልተፈቀደላቸውም። እንግዲያማ የመና ትምህርት ነው ብለው ይኸው ዛሬ መና ሰደደን። እና በመሆኑም ይህን የሀገር ልዕልናና የሃይማኖት ሕልውና ለማስቀጠል ትውልድ ላይ መስራት ሲሆን የትውልድ ደግሞ ምንጩ በእናቶች በኩል ነው እና ያንን ምንጩን በደንብ መንከባከብ ደግሞ ለወንዙም ለሚወርደው ለጅረቱ ለወንዙም ከታች ላለው ሰፊ ለሆነው ለተንጣለለው ባሕርም አስፈላጊ ሆኖ በመገኘቱ ጉባኤ ቤታችን እናቶች ላይ ቅድሚያ ሰጥቶ ለመስራት አስቧል። በዘመናችን መፈክር ቅድሚያ ለሴቶች እንደሚባለው አይደለም፣ ቅድሚያ ለእናቶች ነው እንጂ ቅድሚያ ለሴቶች አይደለም ያልነው። ሰምታችሁኛል። ምክንያቱም ትውልድ የመጀመሪያ ሊቀረጽ የሚችለው ሊገነባ የሚችለው በእናቶች በኩል ስለሆነ፣ ስለዚህ እዚያ ላይ እንሰራለን። እናቶቻችን ያን ኃላፊነት ደግሞ ወስዳችሁ የልባችንን እንደምታደርሱልን ተስፋ እናደርጋለን። በእውነት መግቢያው ይህ ሲሆን ዓላማም አለው። ሴት ልጅ ከትዳርና ከልጅ በኋላ ያላትን የበለጠ ደግሞ ከዚያ በኋላ ማለት እስከ ትዳር እስከ ልጅ ድረስ ራሷን ነው የምታስተካክለው፣ ራሷ ላይ ነው የምትሰራው የሚሰራው። ሌሎቹም እሷም እንደዚያ ነው የሚሰራው። ከትዳር በኋላ ከልጅ በኋላ ግን እሷን ሰርታ አልፋለች፣ ወደ ልጆች ነው የምትወርደው። ስለዚህ እዚያ ላይ በደንብ ሊሰራ ይገባልና እሱን የበለጠ ኦርቶዶክሳዊ እንዲሆን የመቃኘት ማለት እና ኦርቶዶክሳዊ ሚስት ኃላፊነትን የኦርቶዶክሳዊ ሚስት ኃላፊነትን ለማሳየት እንዲጠቅም እንዲያው ይሄን ስንል ዓላማችን በዋናነት እንደሆነ እንጂ
አታውቁትም ለማለት አይደለም። እና የኦርቶዶክሳዊ ሚስትነት ኃላፊነትን በአግባቡ ማሳየት ያስፈልጋል። በትዳር ውስጥ ለሚገጥሙን ተግዳሮቶች ክርስቲያናዊ መፍትሄ ለማበጀት ይጠቅማል ብለን እናስባለን። ክርስቲያናዊ መፍትሄ የምንወስዳቸው ብዙ መፍትሄዎች ይኖራሉ። መቼስ ችግር ሲመጣ ሰው ተጓታች ትልቁ መኪና ማለት ነው ወይም የጭነት መኪና ሊጫነው ሊወጣበት በላዩ ላይ ቢመጣ ሰው ምን ያደርጋል መሰላችሁ? ዝም ብሎ አይቆምም። ምንድን ነው የሚያደርገው? ሁለት እጁን እንደዚህ ነው የሚጋፋው። በቃ የራሱ ግን ሁለት እጁን አንስቶ መግፋቱ ነው ወይ መፍትሄ ወይስ ሌላ ምን መፍትሄ አለ የሚለው ግን የበለጠ ደግሞ እንደው ግንባር ለግንባር ከሚሆነው ሌላስ መፍትሄ ካለ። አባ ሙሴ ጸሊም ሽፍታ ነበረ በፊት። ገዳም ገባና ሰይጣናት መጡበት እና ቀድሞ ጉልበተኛ ስለነበረ እነሱ ሲመጡበት እነሱን በትግል በዱላ ሊመልስ ይታገል ነበር። አይ እንደሱ አይደለም ተብሎ ሲመከር ለካ መፍትሄው እነሱ በኃይል ሲመጡ እሱ በድካም መቆየት ኑሯል፣ በትህትና መቆየት ኑሯል። እና እነሱን ነገሮች የበለጠ እንድናያቸው ስለሚጠቅም ብለን አሰብን። የትዳር ሕይወትን የትኩረት አቅጣጫ ለመቀየስ በእውነት ለመናገር አብዛኛው ትዳር ኦርቶዶክሳዊነትን መሰረት አላድርግ እያለ እንቸገራለን። ያ ከሆነ ትውልድ ሁሉ ይባረክ ነበር። አንድ ስልጠና ላይ የገጠመኝ የሰማሁት ጥናት አለ። ባለትዳሮች በተጋቡ በ30 ዓመት ውስጥ ወደ 20% አሁን በአንድ ዓመት 100 ተጋቢዎች ቢጋቡ ከ100 ወደ 80ዎቹ ሳይኖሩ 20ዎቹ ብቻ ሊገኙ እንደሚችሉ በ30 ዓመት ውስጥ የሚያሳይ ጥናት ስሰማ ነበረ። ማለት ይሄ በብዙ ጥናት የተጠና ነው። እንደ ፍርድ ቤትም እንደምንም ተሄዶ የተጠና ነው። እና ትዳሮች በጣም እክል ገጥሟቸዋል እውነት ለመናገር ያ ደግሞ በቀጥታ የሀገር ችግር ሆኗል። እና የትዳር ሕይወትን የትኩረት አቅጣጫ መቀየስ መቻል አለብን። እንደ ቤተ ክርስቲያን ቅኝት ማድረግ አለብን። ቤተ ክርስቲያኗ ምን ትላለች? ሳይቸግረን ፍትሐ ነገሥትን ያክል መጽሐፍ ቅዱስን ያክል ሀብት እያለን፣ ስለዚህ በዚያ መንገድ መውሰድ መቻል ስላለብን እንዴት እንደግ ትዳር ተመርቀን የማንወጣበት ማሰልጠኛ ተቋም ነው እንዲሉ ምግባርን፣ ፍቅርን፣ መቻልን፣ ችግር መፍታትን የምንሰለጥንበት መሆኑን ለመረዳት ይሄ በጣም በተደጋጋሚ ይባል ነው። ትዳር ትምህርት ቤት ነው ይባላል። ትምህርት ቤት ግን በሆነ እድሜ የተመርቀን እንወተን ከዚያ በኋላ ወይ የምንፈልገውን በሙያተኛ ወይ የምንፈልገውን አስተማሪ ሆነን እንወጣለን። ትዳር ግን ተመርቀን የምንወጣበት ተቋም አይደለም። ሁልጊዜ ትምህርት ቤት ነው፣ ሁልጊዜ። ስለዚህ ይሄ መሆኑን የበለጠ መረዳት የምንችልበት ይሆን ዘንድ የኛ የዓላማ ነው። እንግዲህ ዓላማዎቻችን እነዚህ አምስት በዋናነት የያዝናቸው ነጥቦች ናቸው። የዚህ ስልጠና ወይም ውይይት ዓላማችን ማለት ነው። ሌላው የእናትነት ሚናን በልጆች አስተዳደግ በመወጣት ሀገርና ቤተክርስቲያንን ለመታደግ፣ ይሄ ደግሞ ወደ ልጆች የምንወስደው ነው። የእናትነት ሚናን በልጆች አስተዳደግ ላይ በመወጣት ወይም የእናትነት ድርሻን ልጆች ላይ በመወጣት አባቶቻችን እናቶቻችን እኛ ላይ እንደሰሩ እኛ ደግሞ ልጆቻችን ላይ እንድንሰራ እንሆን ዘንድ። በአንድ ትልቅ ግብዣ ላይ አንድ ትልቅ አባት እንዲመርቁ ተመረጡ እና ሲመርቁ እንዲህ ይሉ ነበረ። ያሳደጓችሁ እናት አባት ይባረኩ፣ ያሳደጓችሁ እንዲህ ናቸው እያሉ ሙሉ ምርቃቱን ስለ እናት አባቶቻችሁ አደረጉት። እነዚያ ሰዎች እኮ የጋበዙን እኮ ትልቅ ሰዎች ናቸው። ግን እናት አባቶቻቸውን አመሰገኑ አመሰገኑ አመሰገኑና ሲጨርሱ ምን ይሉ ጥሩ ነው? እንዲህ አድርገው የሰሯችሁ እናት አባቶቻችሁ ስለሆኑ ዛሬ የምመርቀው እነሱን ነው። እናንተን መመረቅ የምጀምረው ልጆቻችሁ ቤት የበላሁ ቀን ነው። ምክንያቱም እናንተን እንዲህ አድርገው የሰሯችሁ እነሱ ናቸው። እናንተ የእነሱ ስሪቶች ናቸው። የእናንተ ስራ የሚታየው በልጆቻችሁ ነው። ስለዚህ እኛ አጠፋንም አለማንም የእናት አባቶቻችን ውጤት ነን። የእኛ ስራ የሚታየው በልጆቻችን ላይ ነው። እሱን ማየት እና ልጆቻችን ላይ ትኩረት ሰጥተን መስራት እንችል ዘንድ የሚያደርግ ነው። ስለዚህ እናትነት ምንድን ነው ብለን
በመጀመሪያ እንዲያው ለመሆኑ እናትነት ምንድን ነው ብለን እንይ። ከዚያ ወደ እናትነት ትርጉም ልንገባ ነው። ይሄ ከምክንያታችን ወጥተናል፣ ወይም ከዓላማችን አሁን ወደ ጉዳዮቻችን እየገባ ነው። ለመሆኑ እናትነት ምንድን ነው? እናት ማለት ራሱ ስም ነው ወይስ እናት ተብሎ የሚሰጥ የክብር ማዕረግ ነው? ወይስ እንዲያው ሴት መሆን ጾታ ብቻ እናት ሊያሰኝ ይችላል? ወይስ እናትነት በግዴታ የተሰጠን ስራ ነው? ወይስ ደግሞ በቀናነት አይተነው ጸጋ ነው ብለን ያከበርነው ጸጋ ነው? እሴተ ፍሬሃ ለከርስ ውሉድ ተብሎ በቅዱስ ዳዊት ተነግሯል። የማኅፀን ጸጋዋ ዋጋዋ ልጆች ናቸው ተብሎ የተነገረ ነገር አለ። እንደዚህ ያደረግነው ወይ ጥረት ነው? እንደው ዝም ብሎ በራስ የምናመጣው ጥረት ወይስ ሌላ? የእናትነት ምንጩስ ምንድን ነው? ከየት ይጀምራል? የሚሉ ነገሮችን እንዲያው እናያቸው። በነገራችሁ ላይ በበጎ ስናያቸው ስምም ነው፣ ማዕርግም ነው፣ ጾታም መሰረት አድርጎ የሚመጣ ነው፣ ስራም ነው፣ ጸጋም ነው፣ ጥረትም ነው። በእውነቱ ግን ወደፊት ከምናያቸው ደግሞ ስናየው በሌላም መንገድ እናያለን። እናትነትና ትርጓሜው ወይም የእናትነት ትርጓሜው፣ እናት ማለት ምን ማለት ነው? እናትነትስ ምንድን ነው? የእናትነት ምሳሌዎችም አሉ። በእውነቱ ምን ያክል እናት ትልቅ ዋጋ ያላት እንደሆነ ልክም እንደሚባለው እናቶቻቸውን የሚወዱ ሰዎች በተለያዩ ነገሮች እንደሚሉትም በቤተ ክርስቲያንም ከዚያ በላይ የእናትነት ምሳሌ ተሰጥቶ እናገኛለን። እና እናትነትና ትርጓሜው በቤተ ክርስቲያን ወይም በቤተ ክርስቲያኗ ቋንቋ እናት ማለት እም ተብሎ እም ነው የሚለው በግዕዙ። እም እንዳትሉብኝ፣ እም ሌላ አገባብ ነው። እም ከሆነ አሁን ምንም ማንን ማጥበቅ ነው? እም ነው። ምን ማጥበቅ ማለት ነው። እመ የሚሉ አሁን ለምሳሌ ከሀገራችን ክፍሎች በጎጃም አካባቢ እናቴ እንደማለት እመ ነው የሚሉ ብዙ ጊዜ በዚያው በግዕዙ እንዳለ የመጣ ቋንቋ ነው እና እም የሚል የግዕዝ ቃል ይሰጠዋል። ይሄም የጋራ መጠሪያ ስም ነው። ለእናቶች ሁሉ ለተለያዩ የእናት አይነቶች መጠሪያ ስማቸው እም ይሆናል። እም ፍቹ እናት ማለት ሲሆን ሌላም ደግሞ ውስጣዊ ወይም ውሳጣዊ ትርጉምም አለው። እናት ማለት በአንደኛው ደረጃ የወለደች ተንከባክባና መግባ ያሳደገች እናትን ይወክላል። እናት ማለት በመጀመሪያም ይወሰዳል። እናት ለማለት ወልዳለች የሚለው ነገር በዋናነት የሚወሰድ ይሆናል። ከዚህም ሲያልፍ ግን ደግሞም በስጋና በመንፈስ የእናትነትን ስራ የፈጸመች ማለትም እንደሆነ አለቃ ኪዳነ ወልድ ክፍሌ በትርጓሜያቸው ወስደው ነግረውናል። ስለዚህ በስጋ የወለዱን እናቶቻችን እናት ይባላሉ። እሱ ከሆነ መነኮሳያት እናቶች እናቶች አይደሉም ወይ? እነዚህ ደናግል የሆኑ ያልወለዱ ደናግል የሆኑ እናቶች አሉ አይደል? ስለዚህ ለወለድን ብቻ ከሆነ እናት የሚያሰኘው ቃል የሚሰጠው እነዚህ መነኮሳያት እናቶች እናት አይደሉም ወይ የሚል ጥያቄ ደግሞ እንዳናነሳ ይቀጥላል። መነኮሳቱን ስንጠራቸው ምንድን ነው የምላቸው? መነኮሳያቱን እሟሃይ። እሟሃይ ማለት እማ ሆይ ማለት ነው። በቀጥታ ግን አጠር ብሎ አሁን ብዙ ቃላት አሉ ጠቅለል ብለው የሚነገሩ እና እማ ሆይ ማለት ነው። እማ ሆይ፣ እም ያለውን እማ ሆይ ተብሎ ይወሰዳል እና እነዚህ ደግሞ እናቶች ናቸው። በአጠቃላይ መነኮሳያት እናቶች የትውልድ እናቶች ናቸው። የትውልድ ከዚህ አንጻር የሚከተሉትን ሀሳቦች ይዞ ይሄዳል። እናትነት ወይም እናት የሚለው ወይም እም የሚለው ቃል ማለት ነው። በመጀመሪያ በስጋ የወለዱ እናቶችን፣ በስጋ የወለዱ እናቶችን አንዳንድ ጊዜ በስጋ የወለዱ ስላችሁ የማይወልዱ እናቶችም አሉ። መካን ሆነው እግዚአብሔር ልጅ ያልሰጣቸው ለበረከትም ሆኖ ወይም በተለያየ መንገድ ልጅ ያልሰጣቸው እናቶችን እንዳይመስላችሁ መውለድ የማይወዱ እናቶች አሉ።
በተለይ በውጭ ዓለም እነዚህ በጣም እየበዙ ናቸው። እና አሁን አብዛኞቹ ሀገራት ሰዎች አልወልዱላቸው እያሉ ለሚወልዱ ሰዎች ማበረታቻ ድጎማ የሚሰጡ ሀገሮች በጣም ብዙ እየሆኑ መጥተዋል። በጣም በቃ መውለድ የማይፈልጉ፣ ትዳር ወይም የወንድና ሴት እነሱ እንደ ትዳርም ያልሆነ ዝም ብለው የሚጠቀሙ ስላለ፣ ያ ማለት እንዲያው ዝም ብሎ ለስጋ ደስታ ብቻ የሚጠቀሙ እንጂ የማይወልዱ። ስለዚህ በነገራችሁ ላይ በስጋ መውለድ ጽድቅ እንደሆነ ታውቃላችሁ። እሱን በኋላ እናየዋለን። በትውልድ የምትገኝ የቅርብ ወይም የሩቅ ወላጅ እናት ትባላለች። አሁን በመጀመሪያ በስጋ የወለደችን እናት እንላታለን። ከዚያ እናልፍና ለምሳሌ አሁን ሔዋን እናታችን እንላለን። ሔዋን በትውልድ ብንቆጥረው ከሔዋን መድረስ አንችልም አይደል? በጣም ሩቅ ናት። እንዴት አድርገን እንደርሳለን? ግን የትውልድ እናት ናት። እና የእኛ ቅድመ አያቶች እነዚያ ሄደን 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 ሁሉ እነዚያ ሁሉ እናቶቻችን ናቸው። እነሱ ባይወልዱ እኛ አንገኝም ነበርና እና ከቅርብ ከእናታችን ጀምሮ ከአያቶቻችን ከቅድመ አያቶቻችን ሁሉ እያደግን እናትነትን እናገኛለን ማለት ነው። አባትነትንም እንዲሁ ያው ዛሬ የያዝነው የእናት ጉዳይ ስለሆነ ነው እንጂ ለምሳሌ አባት ስንት ነው ይባላል? አባት ስንት አባት ይባላል? ሰባት አባት ይባላል አይደል? ስንት እናትስ አለ? እናትም በዚያው ደግሞ የራሷ የሆነ እናትነት አለ ማለት ነው። እና ለምሳሌ መካን የሆነች ግን እናት አለች። መካን የሆነች እናት ምን ማለት ነው? ልጅ አላገኘችም፣ ግን ልጆችን የምታሳድግ በመሆኗ እንዲያው በእኛ ሀገር እኮ ለክፉ እየተወሰደ ነው እንጂ ያልወለደችውን የምታሳድግ ምንድን ነው የምትባለው? የእንጀራ እናት ትባላለች አይደል? እንጀራ ያበላች፣ ጡት ያላጠባች፣ በማይጸኑ ያልያዘች እንጀራ አብልታ ያሳደገች ማለት እኮ ነው። የበጎ ነገር እኮ ነው ይሄ። የእንጀራ መግባ ያሳደገች እናት ማለት እኮ ነው። ግን የእንጀራ እናት ማለት ስድብ ነው አይደል? አሁን እኮ አባትን ያላገባች እኮ የእንጀራ እናት ትኖራለች አይደል እንዴ? ለምሳሌ አሁን የኛ የእንጀራ እናቶች ስንት ናቸው? ስንቱ ሰው ነው እንጀራ የሚዘከረን? በእንጀራ ያሳደጉን ማለት። ይሄንን በዳዊታችን ስንጸልይ ለእለ ወለዱነ በስጋ ወለእለ ሐፀኑነ በጸጋ ብለን እናነሳዋለን። ዳዊት ደግሞ ይሄን የማይል የቤተ ክህነት ሰው አይኖርም። በስጋ የወለዱንን በጸጋ ያሳደጉንን ሁሉ እግዚአብሔር ወይ ምሕረትህን ላክላቸው እንላለን። እግዚአብሔር ይላክላቸው፣ እውነቱ ምሕረት ቸርነትህን አትለይባቸው። እና አሁን እናንተ ያወጣችሁ የምትዘከሩ ተማሪ እንዲያው ዝም ብሎ እንቅልፉን የሚተኛ እንዳይመስላችሁ። ለእለ ወለዱነ በስጋ፣ በስጋ የወለዱኝ እናትና አባቴን፣ በጸጋ ያሳደጉኝን ደግሞ ማህበረሰቡን፣ ወለለ መሐሩነ ቃለ እግዚአብሔር፣ የእግዚአብሔርን ቃል እያስተማሩ ያሳደጉ አባቶቻችን መምህራኖቻችን፣ እነዚሁን ሁሉ እግዚአብሔር ጠብቅ ይላል። ሁለተኛው በትውልድ የምትገኝ የቅርብ ወይም የሩቅ ወላጅ እናት ወይም ደግሞ አሳዳጊ የሆነች እናት። አሳዳጊ በሌላ አነጋገር በማህበረሰባችን የምን እናት ይባላል? የጡት እናት ይባላል አይደል? የጡት እናት ያ ማለት ምን ማለት ነው? አሁን ጡት ያጠባች አይደለም። ትልቅ ከሆነ በኋላ ወይም ከሆነች በኋላ እናት ልሁንህ፣ የጡት እናት ልሁንህ ተባብለው የጡት ልጅ የጡት እናት ይሆናሉ። ያ ማለት በሚያስፈልገው ከዚያ በኋላ በሚያስፈልገው ነገር በሙሉ የምትንከባከበው ማለት ነው እሷ እናት። ለምሳሌ በስጋ አምጣ ያልወለደች ልትሆን ትችላለች፣ ግን እናት የሆነች። ሶስተኛ በመንፈስም በስጋም ምዕመናንን የምትረዳ። ይቺ ደግሞ እንዴት ያለች መሰለቻችሁ? ልክ እንደ ፌቤን ያለች እዚህ ላይ በምዕራፉም የተጠቀሰች እሷ ናት። በጳውሎስ መልእክት በጣም ፌቤንን ሰላም በሉልኝ ይል ነበር ቅዱስ ጳውሎስ። ፌቤን ማለት ቅዱስ ጳውሎስ ያስተማራቸውን ሰዎች ትሄድና ታያለች። ለምሳሌ ሮምን አስተማረ ቅዱስ ጳውሎስ። ከሮም ሀገር ወጥቶ ወደ ግሪክ ሀገር ይሄዳል። ወደ ቆሮንቶስ ሲሄድ የሮም ክርስቲያኖች እንዴት ሆነው ይሆን ብላ ገብታ ታያለች፣ ቅዱስ ጳውሎስ ያስተማራቸውን ክርስቲያኖች። ከዚያ በኋላ ያሉበትን ሁኔታ በሙሉ ዘርዝራ ለጳውሎስ ትነግረዋለች። ስለዚህ የሮምን መልእክት የጻፈው በእሷ ጥናት ምክንያት ነው። ደግሞ ቆሮንቶስን አስተምሮ ደግሞ ወደ ፊልጵስዩስ ይሄዳል። የቆሮንቶስን ምዕመናን ትሄድና ታያለች በምን ሁኔታ እንዳሉ፣ ባስተማራቸው ትምህርት ጸንተው እንደሆነ አልጸኑም እንደሆነ፣ ምግባር ሃይማኖታቸው ለቀውም እንደሆነ አልለቀቁም እንደሆነ ታጠናለች። ከዚያ በኋላ ታጠናና ያሉበትን ሁኔታ ትናገራለች ለጳውሎስ።
ጳውሎስ መልእክት ይጽፋል ማለት ነው። አስባችሁታል? ይሄን አገልግሎት ከቅዱስ ጳውሎስ ያልተናነሰ ስራ ነው እየሰራች ያለች። ከዚያ በኋላ እንደገና የጻፈውን ክታብ ደግሞ ወስዳ ለሚመለከተው ታደርሳለች ማለት ነው። ይቺ እንደዚህ ያለች አሁን ይቺ እናት ናት አይደል እንዴ? ቃለ እግዚአብሔር የምትመግብ እናት። እንዲህ ያሉ እናቶችም አሉ። በመንፈስም በስጋ ምዕመናን በቤተ ክርስቲያን ጸንተው የሚኖሩ እንዲሆኑ የሚያደርጉ የእናት አይነቶች አሉ ማለት ነው። ስለዚህ በሌላ አነጋገር መንፈሳዊና ስጋዊ እንክብካቤን እንዲሁ ላልተገደበ ሰው የሚሰጡ፣ ያ ነገር እንዳጠቃላይ እናትነትን የሰጣቸው ተብለው ይወሰዳሉ። ሌላው የግብር መጠሪያም ሆኖ ደግሞ ይሄዳል፣ ይታያል። ምንድን ነው ይሄ? ለምሳሌ እመምኔት ሲባል ትሰማላችሁ አይደል? እመምኔት ሲባል ሰምታችኋል? እመምኔት ማለት ምንድን ነው? የገዳም አስተዳዳሪ መሪ እንደማለት ነው። ግን የገዳሙ እናት ማለት ነው። ቀጥታ ትርጉሙ ምኔት ማለት ገዳም ማለት ነው። እም ማለት ደግሞ ምን ነው ብያችኋለሁ? እናት። ስለዚህ እመ ምኔት ማለት አሁን የገዳማቱን አባት የገዳሙን አባት ለምሳሌ በአንድ ገዳም 1000 መነኮሳት ይኖራሉ። እነዚያን ሁሉ የሚመራው ምን ይባላል? አበ ምኔት ይባላል። ምን ማለት ነው? የገዳሙ አባት ማለት ነው። ደግሞ የሴቶች ገዳም አለ አይደል? የሴቶች ብቻ ገዳም። በሴቶች ብቻ ገዳም ደግሞ የሚኖሩት ደግሞ ምን ይባላሉ? እመ ምኔት። የገዳም መነኮሳያት በሙሉ እናቶች ናቸው ብያችኋለሁ። በትንቢተ ኢሳይያስ ምዕራፍ 56 ላይ ተመልከቱ። ያልወለደው ንጹሕ መነኩሴ ወይም ያልወለደችው ንጹሕቱ መነኩሲት እኔ እንደ ደረቅ እንጨት ነኝ አትበል፣ ሰው በሙሉ የእነሱ ልጆች ናቸውና ብሎ ያሳያል። ያ ማለት አንዲት መነኩሲት መነኩሲት ስትሆን ለሀገር ነው የምትጸልየው። በዚህ ጊዜ በቃ እናት ናት፣ እናት ሆናለች። ከዚያ ሲያልፍ ግን ደግሞ የእናቶች እናት ሆና ደግሞ ትመረጣለች። የእናቶች እናት። ይሄ ማለት ምን ማለት ነው? ገዳማትን የሚያስተዳድሩ ይሆናሉ። ሌላው አንዳንድ እናቶች ስራሽ ምንድን ነው ተብለው ሲጠየቁ እንዲህ አለ፣ እዚህ ቢሮ፣ ከዚህ ቢሮ፣ ከዚህ ምናምን፣ የዚህ ኃላፊ ምናምን ወይም የዚህ ይላሉ። አንዳንዶቹ ግን ኧረ እኔስ የቤት እመቤት ነኝ ስራም የለኝ ይላሉ። የቤት እመቤት ከመሆን በላይ ስራ አለ ለመሆኑ? ምንም ቢሆን እኮ እመቤትነት ነው ዋናው ነገር ማለት ነው። እና እመቤት ማለት የቤት እናት ማለት ነው። በቀጥታ ትርጉሙ የቤቱ እናት ወይም ንግስት፣ እናት፣ መሪ፣ አስተዳዳሪ ማለት ነው። ስለዚህ እናት ማለት የቤቱ እናት። በቤቱ ውስጥ ማን አለ? ባል አለ፣ ልጆች አሉ፣ ሰራተኞች አሉ፣ እንግዶች አሉ፣ የሚመጡ የሚሄዱ፣ እነዚያ ሁሉ አልፈው ተርፈው ወገኖች አሉ። የእናት ወይም የባልና የባል የሚስት የአባት የእናት የሚባሉ ወገኖች አሉ። እነዚያን ሁሉ የምትመራ ማናት? ማናት? ስለዚህ የመንግስት ሰራተኛ የሆነች እናት እመቤት አይደለችም? አይደለችም? እና እመቤትነቱን ለማን ትስጠው? እመቤት የሚለው የሁላችሁም ስም ነው፣ የሁላችሁም። ከዚያ በኋላ ያው በውጭ የሚሰሩ በውስጥ የሚሰሩ እንዲህ እንዲህ ተብሎ ሊከፈል ይችላል ማለት ነው። እና እንደ መጥፎም ነገር እየተቆጠረ ነው እመቤትነት። ግን እንደሱ አይደለም። እመቤትነት የቤት መሪነት ነው እና ታላቅ ማዕረግም ስም ነው እና እመምኔት፣ እመቤት፣ እመ ሀገር እንደሚባል እየተባለ ይቀጥላል ማለት ነው። ስለዚህ ተግባራዊ ተግባርን ወይም ድርጊትን የያዘ ስም ይሆናል። ለምሳሌ አንዲት ንግስት ንግስት ናት፣ ግን ደግሞ ምንድን ናት? እመቤት ናት። የሀገር እኮ ንግስት ናት። በሀገር ንግስትነቷ እመ ሀገር ናት። ደግሞ ግን በቤት መሪነቷ እመቤት ናት። እና ዮሐንስ አፈወርቅ ጌታችን እናት ብሎ ይተረጉምና ጌታችን እናት ይለዋል። እናት ይለውና ጌታችን ከሰማየ ሰማያት ወደ ምድር መውረዱን በእናት ይመስለዋል። አንዲት የተከበረች ንግስት እናት ናት። እና ያቺ ንግስት እናት ልጇ እዚያ ተቀምጦ እሷ ችሎት ላይ ወይም ዙፋን ላይ ተቀምጣለች። ልጇ ግን ከታች አለ። ከተቀመጠበት ልጁ እንዲህ ሲንቀሳቀስ ከተጣደ ድስት ወይም ከሌላም ነገር እሳት ካለበት አካባቢ ቢደርስ እና ያንን በውስጥ የተማገደ እንጨት በእግሩ ቢነካውና ያ የተጣደ ነገር እንደው አይበለውና እንዲያው ግን ዓለም የነበረችበትን ለማሳየት ነው። ያ የተጣደ የፈላ ነገር ከላዩ ላይ መጥቶ ቢያርፍበት ያ ልጅ እሳት በልቶት ዋይ ብሎ ቢጮህ ንግስቲቱ ንግስት ናት። ምንድን ነው የምታደርገው? ሰራተኛዋን ጠርታ ኧረ አንሺው ኧረ አንሺው ነው የእናትነት ልብ ወይስ ምንድን ነው? ከዙፋኗ ወርዳ ያን በትረ መንግስቷን አውርዳ ጥላ ልብሷን እንኳን በአግባቡ ካቧን አውልቃ ሩጣ ሄዳ ያንን የቆሰለ አካሉን አንስታ ስማ አጥባ ማንሳት። የእናትነት ልኳን የሚገልጠው የትኛው ነው? ሰራተኛዋን ተቆጥታ መላክ ወይስ ራሷ መውረድ? ራሷ መውረዷን ነው አይደል? አንተ አቡነ ወአንተ እምነ ይላል ኢሳይያስ ጌታን፣ አንተ አባታችን ነህ፣ አንተ እናታችን ነህ ይለዋል። ስለዚህ እናት ስለሆነ መልአኩን ልኮ አላዳንንም አለ። ነቢዩን ልኮ አላዳንንም አለ። ሐዋርያውን ልኮ አላዳንንም አለ። ማንን ነው የላከ? ራሱ ነው የመጣ፣ ራሱ መጣ። ስለዚህ በሲኦል ወድቀን፣ በመንጸፈ ደይን ወድቀን፣ በእግረ አጋንንት ተረግጠን እንዲህ በችግር ሁነን ሲያየን የእናትነት ልቡ አልችል አለለትና ምን አረገ? ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወለደና ዓለምን አዳነ ማለት ነው። ይሄ ነው እናትነት፣ የክርስቶስም የእናትነት ልቡ ይሄ ነው ብሎ ጌታችንን በእናት መስሎታል። ስለዚህ በዚህ እናት ትገለጣለች ብሎ ይገልጣል። እንግዲህ የእናትነት እንዲያው አሁን እስካሁን ያነሳ ነው እናት የሚለውን የስም ትርጓሜ ነው። በእውነት ለመናገር ለመጀመሪያም እየተረጎምን ስለሆነ ከዚህ በላይ ደግሞ ትርጉም የሚያመጣ ሰው ብታገኙ የበለጠ ደግሞ ታሰፋላችሁ ማለት ነው። እንዲያው ሰባት አባት ነው እንጂ ሰባት እናት ሲባል ሰምተን አናውቅም እስካሁንና፣ ግን እንዲያው ምን እናት ወሰድን? የስጋ እናት ወሰድን፣ የምግብ ወይም የእንጀራ እናት ወሰድን፣ ሌላስ ደግሞ ምን ወሰድን? የመንፈስ እናት፣ የሀገር በአጠቃላይ የስጋና የመንፈስ እናት ወሰድን። ከዚያ ደግሞ የገዳም እናት ወሰድን። እንደገና ደግሞ መነኮሳያትን በሙሉ እናትነት አድርገን ወሰድን። ከዚያ ደግሞ የቤት እናት እያልን ወስደናል። ወደ አምስት አካባቢ የደረስን ይመስለኛል። በዚህ አግባብ ትወስዱና ወደፊት ግን ለእናቶችን ብቻ እንዲያው ስንት እናት እንዳለ እዚህ በላይም ጥናት እናደርግ ይሆናል ማለት ነው። ይሄ የስሙ ትርጓሜ ስለሆነ፣ ይሄ ደግሞ ግብራችሁን የሚገልጥም ስለሆነ የእናቶች ሚና በቤተ ክርስቲያንና በሀገር ደረጃ እንግዲህ ቀጥታ ወደ እናትነት ስራ እየገባን ነው ማለት ነው። እናት እናት ስትባል ዝም ብላ እንዲሁ እንደዋዛ እንዲያው እንደ ቀላል እንዳይመስላችሁ። በሀገር ደረጃ እናትን እናንሳት እኛንም እንድናይ። ለምሳሌ ሕገ ኦሪትን ያስገባችልን እናታችን ናት። ወደ ኢትዮጵያ ከሕገ ልቡና ወደ ሕገ ኦሪት ያደገችው በኢትዮጵያ እናት በአንዲት እናት ምክንያት ነው። በነገራችሁ ላይ እንደ ዓለም ስንወስደው የሙሴ እናት ናት ሙሴን የሰራችው። ስለዚህ የሙሴ መሰራት ኦሪትን ከእግዚአብሔር እንዲቀበል አድርጎታል ማለት ነው። ስለዚህ እንደ ዓለም ደረጃ በዓለም እይታ ስናየው የሙሴ እናት ለዓለም አንድ ደረጃን ያመጣች ናት። ሙሴ የሚባል ልጅ ወልዳ አሳድጋ፣ ሙሴ የሚባል ያውም በክፉ ዘመን ወንድ ልጅ በሙሉ እየታነቀ ወንድ ሲወለድ እየተያዘ ባህር ይጣልበት በነበረ ጊዜ ነው የሙሴ እናት ሙሴን የወለደችው። ታሪኩን መቼም ሰምታችሁ ይሆናል። ሙሴ ሲወለድ ግን ግንባሩ ላይ ብርሃን የተሳለበት ስለነበረ አዋላጆቹና ወንዶችን እያነቁ ይገድሉ የነበሩ አዋላጆች መቼ ስራ አይደል እንዴት ይደረግ? ዛሬ ውርጃ የሚፈጽሙ አዋላጆች እንዳሉ ሁሉ ማለት ነው። ይሄ እኮ በጣም አስቸጋሪ እኮ ስራ ሲሆን ከባድ ነው መቼስ አንዳንድ ጊዜ። እና የሙሴ እናት በእነዚህ አዋላጆች ሲፓራ ፉሃ የሚባሉ አዋላጆች አዋለዷት። ስትወልደው ግን ከግንባሩ ብርሃን የተሳለበት ነበረ። እስኪ ቆዩ እንዲያው ትንሽ እንጠብቀው ብለው ተውት። 3 ወር ከእናት አባቱ ቆየ። 3 ወር ከቆየ በኋላ አሁን ሙሴ ሲያለቅስ ድምፁ እየተለየ መጣ። የወንድና የሴት በልቅሶ ይታወቃል አይደል? እንዲሁም ብልህ እናቶች ዛሬ ዛሬ መውለጃው ቦታ አንድ ቦታ እየሆነ እንዲያው እነዚያ እናቶች እንዳናጣ እንጂ ቀድሞ እኮ ገና ሳያዩት ወንድ ተወለደ ይሉ ነበር አይደል? በለቅሶ ሴት ተወለደች ይሉ ነበር። ገና ዝም ብሎ በድምፁ እና እንግዲህ እነሱ የሚለዩበት ነው። አንዳንድ ጊዜ የሴቶቹ ወፈር ብሎ ጎርናና ይሆናል። አንዳንድ ጊዜ የሴቶቹ ቀጭን፣ ወንዶቹ ቀጭን ይሆናል። እንዲያው እንዴት እንደሚለዩት አላውቅም። ይህን ግን እንደሚያደርጉን ያውቃለሁ፣ ሰምቼ ስለማውቅ ማለት ነው። እና በድምፁ የሚለይበት ደረጃ ስለደረሰ እንግዲህ የምታደርጉትን አድርጉ ሲባሉ እንዲያውም የሚገርመው ወስዳችሁ ባህር ጣሉት አሉ እነዚያ ሴቶች፣ እነዚያ እነሱ የሚጥሉ የነበሩት። ይሄንን እኛ ልንገለው አንችልምና እናንተው ራሳችሁ ጣሉ ተባሉ የሙሴ ወገኖች። እንዲሁ በጣም ከባድ ነው። እነሱ ቢጥሉላችሁ ይሻል ነበር አይደል? ራሳችሁ ከሚጥሉት እንዲሁ እኮ ከባድ ነው። አይድረስ እኮ ነው። ከዚያ በኋላ ደንገል ሰርተው ባህሩ ላይ አስቀምጠው በደንገሉ ላይ አድርገው አሞራ እንዳይወስደው የሙሴ እህት እየጠበቀች ማታ ማታ እየሄደች እናቱ እያጠባች ከባህሩ እየሄደች እያጠባች እየተመለሰች ስትል የንጉሱ ልጅ አገኘችውና አይታ ከዚያ የሚያሳድግ ሲባል የሙሴን እናት እህቱ በዚያ ትጠብቅ አይደል? ኧረ በይ ሰሞን ከዕብራውያን ወገን ልጇ የተገደለባታለች ታሳድግላችሁ ተብላ የሙሴ እናት ተጠርታ እንድትመጣ ተደረገች። ሙሴን እናቱ በአሳዳጊነት ደሞዝ እየተከፈላት እንድታሳድገው ሆነ ማለት ነው። የንጉሱ ልጅ እያሳደገች አይደል? ደሞዝ ይከፈላታል። እየተከፈላት አሳድጋ ግን ስታሳድገው ለ20 ዓመት ነው ያሳደገችው። ስታሳድገው ግን የተነገረውን ተስፋ፣ የሚቆጠረውን ሱባኤ፣ የሚጠብቁትን እስራኤላውያን የሚጠብቁትን በጎ ነገር ሁሉ እየነገረች ነው ያሳደገችው። ከዚያ በኋላ የእግዚአብሔር አማኝ ሆኖ የሙሴ የፈርዖን ልጅ አይደለሁም ብሎ እግዚአብሔርን ተከትሎ ይኸውላችሁ እንኳን ለእናት አባቱ እስራኤልን በሙሉ ከግብፅ ባርነት 215 ዓመት ከኖሩበት አገዛዝ ስንት ዓመት ነው ያልኳችሁ? 215 ዓመት ከኖሩበት ያ የተሰራ አይምሮ የሙሴ አይምሮ ከግብፅ አውጥቶ እስራኤልን በሙሉ 600,000 ሕዝብ ይዞ ወጣ። ያውም ወንዱ ብቻ ተቆጥሮ፣ ያውም ለጦር የደረሰ ብቻ ተቆጥሮ። ስንት ሺህ ነው ያልኳችሁ? 600,000 ሕዝብ በአንዲት እናት ምክንያት ከባርነት ነፃ ወጣ። ይሄ በጣም ድንቅ ነገር ነው አይደል? ይሄ ብቻ አይደለም፣ የተሰራች ሕግ በሙሴ መንገድ እንድትወርድ ተደረገ ማለት ነው። የመጀመሪያዋ ያቺ የሙሴ እናት ናት፣ ዮካብድ ትባላለች። ወደ ሀገራችን የገባው ደግሞ በማክዳ ወይም በንግሥተ ሳባ ነው። ንግሥተ ሳባ ከሰሎሞን ሂዳ ክርስቶስ ከመወለዱ 980 ዓመት አካባቢ በፊት ማለት ነው አካባቢ ሕገ ኦሪትን ከኢየሩሳሌም ወደ ኢትዮጵያ ያመጣች በእሷ ዘመነ መንግስት በንግሥተ ሳባ የኢትዮጵያ መሪነት ዘመን ነው ኦሪት ወደ ሀገራችን የገባችው በእናታችን ምክንያት ማለት ነው። አሁን የእናቶችን ሚና በሀገር ደረጃ ያደረጉትን አስተዋጽኦ ነው የምቆጥርላችሁ። ከዚያ ክርስቶስ ተወለደ። 33 ዓመት ከ4 ወር ከ10 ቀን በዚህ ምድር ቆየ፣ አረገ። ባረገ በ10ኛው ቀን ሕገ ወንጌልን የሚያመጣ መልእክተኛ ደግሞ ይቺ ንግሥተ አዜብ ባኮስ የሚባለውን የገንዘብ ሚኒስትሯን ወደ ኢየሩሳሌም ሰግዶ እንዲመጣ ላከች ማለት ነው። የጰራቅሊጦስ ቀን። በዚህ ምክንያት ሄዶ ከፊልጶስ ተጠምቆ ሕገ ወንጌልን ተምሮ ክርስቶስ ባረገበት ዓመት የመጀመሪያዋ ከኢየሩሳሌም ቀጥላ ኢትዮጵያ ወንጌልን እንድትቀበል ያደረገች ይቺ ንግሥት በዘመኗ ነው፣ ንግሥተ አዜብ። ስለዚህ በሴት መሪነት ወይም የንግስትነት ዘመን ወንጌልም ወደ ሀገራችን ገብታልናለች ማለት ነው። እየሰማችሁኝ ነው? ይሄ ትልቅ አስተዋጽኦ ነው አይደል? ሌላውን ደግሞ ላምጣላችሁ። በአንድ ባልሆነ ጽሁፍ የኢትዮጵያ ሰዎች ከራሳቸው ጳጳስ ሊቀ ጳጳስ ሊሾሙ አይገባም ተብሎ የተጻፈ ነገር ነበረ፣ ግብፃውያን የጻፉት። ያንን አስጠንታ በግሪክ ግልባጩ ይህን እንደማይል አስጠንታ ወደ ሀገራችን ጳጳሳት እንዲሾሙ፣ ከኛው የተወለዱ ጳጳሳት ከኛው ላይ እንዲሾሙ ያደረገች ደግሞ ንግስት ዘውዲቱ ናት። የሚደንቅ ነው። ይሄ እንግዲህ ለ1600 ዓመት በላይ ኢትዮጵያ ከራሷ ልጅ ጳጳስ ሳትሾም ኑራ ነበር። ለመጀመሪያ ጊዜ የኢትዮጵያ ሕዝብ የራሳቸውን ልጅ ጳጳስ አድርገው እንዲሾሙ ያደረገች በጃንሆይ ተላኪነት ወይም ልዑክነት። ጃንሆይ ያን ጊዜ አልጋ ወራሽ ናቸው፣ ንጉሥ አይደሉም። ገና ተፈሪ እየተባሉ ማነው አፄ ኃይለ ሥላሴ ሳይባሉ ኃይለ ሥላሴ የተባሉ በመንግስትነታቸው ነው። ስለዚህ እሳቸው ልዑክ ሆነው ሄደው ሌሎቹም ሊቃውንት አብረው ሄደው ዋናዋ የሀገራችን ንግስት ዘውዲቱ በነበረችበት ጊዜ ጵጵስና ወደ ሀገራችን መጥቷል። ይህንን እነ ገብረ ማርያም በዘመነ በመንግስት በዛጉዌ ዘመነ መንግስት የነበሩ ወይም ሀርብ የሚባለው ሌሎቹም ታላላቅ ነገስታት ሲመኙት የኖረ ነበረ። በዘመናቸው አልተሳካም ነበር። በዚች እንግዲህ ጀግና ንግስት ግን ከእግዚአብሔር ጋር በጸሎት በጣም የቤቱና የጸሎት ሰው ነበረች። ለምሳሌ አዲስ አበባ ባታን የተከለች ማለት ነው። በእሷ መሪነት በሌላ አነጋገር የማን መሰለቻችሁ? እንደ ደብረ ታቦር ስወስድላችሁ ደብረ ታቦር ኢየሱስ ስትወጡ የምታገኙት ትልቅ የጎንደርም ቤተ መንግስት የሚመስል መቃብር ቤት አለ አይደል? ደብረ ታቦር ግቢ ውስጥ ገብታችሁ ደብረ ታቦር ኢየሱስ የምን መቃብር ደብረ ታውቃላችሁ? ታላቁ ራስ ጉግሳ፣ ታናሹ ራስ ጉግሳ የሚባሉ አሉ። እና በመጽሐፍ ስማቸው ኃይለ ኢየሱስ የራስ ጉግሳ ሚስት ናቸው። እኔ የኋለኛው ራስ ጉግሳ ማለት ነው ንግስት ዘውዲቱ። እና በእውነት ለመናገር የኛ የደብረ ታቦር አካባቢ አባት እናቶቻችንም ሀሳብ ነበረበት ማለት ነው። አያችሁ፣ እዚሁ ኖራ ያንን ሀሳብ ይዛ ሄዳ ስትሾም ነው ጵጵስናን ወደ ሀገራችን ያመጣችሁ ብላችሁ ደግሞ ትናንትናችሁን እንድታዩም ላግዛችሁ። ሌላውና ደግሞ እንዲያው ከምደነቅባቸው እናቶች መካከል የቅዱስ ዮሐንስ አፈወርቅ እናት፣ የቅዱስ ዮሐንስ አፈወርቅ እናት በአንቱዛ ሌላም ስም አላት። በትዳር ተወስና ሁለት ልጆችን ወልዳለች። ዮሐንስ አፈወርቅንና አንዲት ሴት ልጅ። በ20 ዓመቷ ሁለት ልጆች እንደወለደች ባሏ ከዚህ ዓለም በሞት ተለየ። በስንት ዓመቷ? በ20 ዓመቷ። ከዚህ በኋላ ምን አሰበች? ልጆችን አስተምሬ ማሳደግና እንደምፈልገው መስራት ለሀገር ማስረከብ ወይስ ለእኔ ደስታ ስል ሌላ ባል አግብቼ ደግሞ ልጆችን ማጣት ምን ይሻለኛል? በጣም ተጨነቀች እና ቁጭ ብላ አሰበች፣ ወሰነች። ልጆችን አሳድጌ ለትልቅ ነገር ባበቃ ይሻላል ብላ ወሰነችና ልጆቿን አስተማረች። ዮሐንስ አፈወርቅን መጀመሪያ በፍልስፍናው ትምህርት እንዲማር አደረገች። ቀጥላ ወደ መንፈሳዊ ትምህርት እንዲገባ አደረገች። ቅዱስ ዮሐንስ አፈወርቅን ያክል አባት ለዓለም አበረከተች። በእውነቱ በረከቱ አይድረሰን። እንግዲህ አስቡ፣ በ20 ዓመቷ ጀምራ ራሷን ገዝታ የኖረች ለማን ስትል? ለልጆቿ። ከእግዚአብሔር ጋርም የሚገናኝ ከእግዚአብሔር ጋር የሚያገናኝ ልጅ ለማስረከብ ለዓለም እውነትም ተሳካላት። ቅዱስ ዮሐንስ አፈወርቅን የመሰለ አባት ለዓለም አበረከተች። እንዲህ እንዲህ ያሉ ደጋግ እናቶች። እኛ ደግሞ አንደኛ ወልደን በሞት ፋተነው አይደለም አልስማማ እንልና ደግሞ ልጆቻችን በትነን እንፋታና ደግሞ ሌላው ጋር እንጋባና ደግሞ እንወልድና ከዚያ በኋላ ምንድን ነው የሚባለው? እግዚአብሔር የወደደው ልጁን ከአንድ የወለደው ያለዚያ አይሞላም፣ አስቸጋሪ ነው። ዶሮ ታውቋታላችሁ አይደል? ዶሮ ዶሮን አታውቋትም? ዶሮ ሁለቱ እናቶች ዶሮዎች በአንድ ላይ ጫጭት ቢፈጠፍጡ አንደኛይቱም 20 ጫጩት ያችኛይቱም 20 ጫጩት ቢኖሯት የእሷን ለይታ ታውቅና የሌላይቱ ዶሮ ጫጩት ከመጣ እንዲያው እኮ ጀርባዋን እኮ ነው እንዲያው ነርላ የምትለቀው እኮ። አሁን እንዲያው ከዚያ ከ20 ጫጩት የእሷን እንዴት አድርጋ ለየቻት? በእውነቱ የሌሊቱ እንዴት አድርጋ ለየቻት? እና ምን መሰላችሁ እንዲያው ልጅን እስኪያስቡት የልጅን ሲያስመልሰው ወደ ታች ወደ ላይ ሲለው ሲሞቅ ሲበርድ እንዲያን ሁሉ ያልወለደ ይችለዋል ብላችሁ ታስባላችሁ? ከባድ ነው፣ ከባድ ነው። እና አንዱ ትዳር ጸንቶ እንዲኖር እናት ዋጋ ልትከፍል የሚገባት ለልጇ ስትል ነው። ጎሽ ምንድን ነው የሚባለው ነገር አለ አይደል? ጎሽ ምን ተባለች ነው የሚባል? ለልጇ ስትል ተወጋች። ምን ማለት መሰላችሁ?
ጎሽ የምትታደን እንስሳ ናት እና አዳኞች ሲሄዱ ልጇ ከእሷ ጋር ካልሮጠላት ምን ታደርጋለች መሰላችሁ? በአዳኞቹ በኩል ትሆንና በጦር ተወግታ ልጇን ያተረፍኩ መስሏት እሷ ለአዳኞች ተላልፋ ትሰጣለች። ለምሳሌ አህያ ታውቋታላችሁ አይደል? ልጅን በመውደድ አህያን የሚመስል የለም። እና አህያ እንደ ጅብ የምትፈራው የለም አይደል? ታውቃላችሁ። አህያና ጅብ መቼስ ልጇ ከእሷ ጋር ካልሮጠ ግን ውርንጭላዋን እንዳይወስድ ጅቡ ተቀድማ ሂዳ ከጅቡ ጋር ትገጥማለች። እና እንዲያው አንድ ሽማግሌ ሲናገሩ ሰምቼ አውቃለሁ። የጅቡን ጋማ አንቃ ይዛ እዚያው እንዳለ ተናንቀው እንደያዘችው ጅቡ እዚያው ሞቶ ኋላ በእንትን በዚህ በብረት አፏን ፈርቅቀው ሊያስለቅቁ ቢሉ አፏን ገጥማ ይዛ የተለቀቀ እንደሆነ ይበላኛል ብላ በግድ ሲያስለቅቋት እንደሮጠች ጠፍታ ይቀረች። በቃ ጅቡና መጣብኝ ብላ ማለት ነው እያሉ ሲያወሩ ሰምቼ አውቃለሁኝ። እና ምን ያክል ከጅብ የሚያስፈራት የለም አህያ። ግን ልጇን የሚወስድባት ከሆነ ከጅቡ ጋር ትገጥማለች እንጂ ልጇን ትታ አትሄድም። ወደ ገደሉ እየሮጠ ከሄደባት ሩጣ ሄዳ በገደሉ በኩል ትሆናለች። ደግሞ ልጁ መጣችልኝ ብሎ ደግሞ የባሰ ወደ ገደሉ ይሮጥባታል። እሷ ግን ተከትላ ትሄዳለች። እና በእውነት የዮሐንስ አፈወርቅን እናት ስናያት ሙቶ እንኳን ሌላ አላገባም ብላ የራሷን ፍላጎት የራሷን ደስታ ትታ ለልጇ ስትል ዋጋ ከፍላ ዮሐንስ አፈወርቅን ያክል አባት ለዓለም አበረከተች። በእውነቱ በጣም ሌላው በዓለም የሰው እኩልነት በዓለም የታወጀባት ጊዜ አለች። እሷም ማናት? የአድዋ ጦርነት ናት አይደል? ነጭና ጥቁር እኩል አይታዩም ነበረ። ለምሳሌ ነጮች ከሚገቡበት መኪና ነጮች ወደፊት ባለው ተቀምጠው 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 ሲያበቃ ነው በኋላ ጥቁሮቹ የሚቀመጡ የነበረ። እና አንድ እንዲያውም የእንግሊዝ ዜጋ ያለው ዜግነት ያለው ሰው ኬንያ ይኖራል። ኬንያን በቅኝ ግዛት እየገዛ ማለት ነው። እና ለስራ ጉዳይ ወደ ኢትዮጵያ ይመጣል። ሲመጣ እሱ እንደቆመ ሀበሾቹ ተቀድመው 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 ሄደው ገቡ ማለት ነው። ሄደው ቁጭ ቁጭ ሲሉ እንዴ ገርሞት ቁሞ ያቸዋል። እንዴ እነዚህ ኢትዮጵያውያን ስርዓት የላቸውም እንዴ አለ። ኋላ በጣም ተናዶ እኮ ነው። እንዴት ሲሉት እንዴ እኔ ቆሜ እንዴት መኪና ይገባሉ ተቀድመው አለ። ምን ሊያረጉ ኑሮ አላ ሲሉት እንዴ መጀመሪያ ነጩ እኔ ሳልገባ እንዴት እነሱ በዚህ ልክ ነው። እንግዲህ ታውቃላችሁ የፍራንክፈርት ጉባኤ አውሮፓውያን ተሰብስበው መክረው አንተ ይሄን ውሰድ፣ አንተ ይሄን ውሰድ፣ አንተ ይሄን ውሰድ ተባብለው ጥቁር እንደ ሰው አይቆጠርም ብለው እንዲያውም በዲስኩር በጽሁፍ ሁሉ ከዝንጀሮ የመጡ ናቸው ብለው እንዲያው በጣም እኮ እንዲያው እግዚአብሔር የላቸው እንደ ዝንጀሮ ቆጥረው ይህንን እኛን ተከፋፍለው ለመግዛት ያሰቡ በነበረበት ጊዜ እቴጌ ጣይቱ ግን ሰው የሚባል ሁሉ እኩል ሰው ነው ብላ ተነሳች። በዓለም ያሉ ጥቁሮች በሙሉ እኛም ለካ ሰዎች ነን አሉ። እና ሳውዝ አፍሪካ ፈረንጆች የሚኖሩበት ቦታ አለ፣ ደግሞ ጥቁሮች የሚኖሩበት ቦታ አለ። እና የአድዋን ጦርነት ሲሰሙ እነዚህ ጥቁሮቹ ተነሱና ፈረንጆቹ ባሉበት በሚሄዱበት ቦታ ሄዱ። ሲሄዱ እንዴ ለምን ወደዚህ ትመጣላችሁ አሏቸው። ምን ነው የማንመጣ አሉ። እንግዲህ አስቡ፣ በአድዋ ጦርነት ወዲያው እኮ ነው ዓለም የአድዋን ጦርነት ሲዘግቡ እንዴ ወደዚህ ማንመጣ ለምንድን ነው ሲሉ፣ እንዴ የእናንተ ቦታ እኮ ከዚህ ወዲህ ነው። እንዴ ደግሞ እዚህ ቦታ ከዚህ ወዲያ ቢባል አለ እንዴ? ከዚህ በኋላ ሰው ሁሉ እኩል መሆኑን ኢትዮጵያ አሳይታናለች አሉ። ሰው ሁሉ እኩል መሆኑን ያንን ደግሞ የኢትዮጵያን መሪነት ወስዳ የሰራችው ማናት? እቴጌ ጣይቱ። ስለዚህ እናቶች በሀገርም እንዲህ ያለ ትልቅ ሚና ተጫውተዋል። ሌላው ሸዋረገድ ገድሌ እናንሳቸው። ሸዋረገድ ገድሌ ጣሊያን ኢትዮጵያን በወረረበት ጊዜ በ5 ዓመቱ ጦርነት ከራስ አበበ ጋር ሆነው ሲዋጉ የነበሩ ናቸው እና የአንድ ጦር አዝማች ናቸው፣ የጦር መሪ ናቸው ሸዋረገድ ገድሌ። እና ቀን ሲዋጉ እየመሩ ሰራዊቱን አሰልፈው ሲዋጉ ይውላሉ። ማታ ማታ ያው ቀሚሳቸውን ታጥቀው መቀነታቸውን ታጥቀው ቀሚሳቸውን ነጠላቸውን አድርገው በዚያ በጠላት መንደር መካከል አልፈው ይሄዳሉ። ሴት ናቸዋ እና ማን ይነካቸዋል? ይሄዱና ከቤት ደግሞ ስንቅ አዘጋጅተው ምን ብለው ምን ብለው ደግሞ እንደዚህ ሊነጋጋ ሲል ብድግ ብለው ይሄዳሉ። ሲያዩዋቸውም ያው ሴት ናቸው፣ የሚነካቸው የለም። ግን ቀን የሚውሉት ምን ሲያደርጉ ነው? ጦር ሲመሩ ነው የሚውሉት። በጣም ጀግና ናቸው። በጣም በጣም ልበ ሙሉ ጀግና። አንድ ቀን አንድ ወታደር ሰላይ አያቸው፣ አወቀባቸው እና ያዛቸው። ከዚያ ተያዙ፣ ወደ ወታደራዊ ፍርድ ቤት ቀረቡ። ከዚያ ሲሄዱ ግራዚያን የሚባለው ዋናው ለኢትዮጵያ ንጉሥ ሆናለሁ ወይም መሪ ሆናለሁ ብሎ ወደ መጣው አደረሷቸው። እና ሲያቸው ሴት ናቸው፣ ቆፍጠን ያሉ። እንዲህ አንቺ አላቸው። አቤት፣ እኔ አቤት። አሁን አንቺ ጫካ ምንሽ ነው? አንቺ እኮ ሴት ነሽ። አንቺ አሁን ወደ ጫካ ምን ታደርጊያለሽ? አሁን ጫካ አንቺ ምን ታደርጊ ነው ጫካ ሄድሽ? ሴት አይደለሽም እንዴ? ምን ማለት ነው? ይቀር ምን ያክል ንቀት እንደሆነ አያችሁት? ኧረ የተከበሩ ዳኛ እንዴ ይሄን አያውቁም እንዴ አሉ ሸዋረገድ ገድሌ። ደግሞ እሳቸውን በፈንታቸው ቆፍጠን ብለው የአንበሳ እኮ መዋያው ጫካ ነው፣ ይሄን አያውቁም እንዴ አለች። የአንበሳ መኖሪያው ጫካ እኮ ነው ድሮ። አሁን ጥያቄውና መልሱን አስባችሁት በልኩ የተመለሰ መልስ ነው። አንቺ ሴት ነሽ ምን ታደርጊያለሽ ጫካ? መልሱ እኮ የአንበሳ እኮ መገኛው ጫካ ነው። እንዲህ ብላ መልስ ሰጥታ የኢትዮጵያን ነፃነት እስከ መጨረሻው የታገለች ጀግና እናት ናት። ስለዚህ የእነዚህ የእናቶቻችን ውለታ መዘከርም ያለበት ነው በሀገር ደረጃ። በአርበኝነቱም ታሪክ በሊቅነቱ እነ ወይዘሮ ሃይመት የሚባሉ፣ እነ እመይቴ ገላነሽ፣ እነዚህ ሁሉ ቤተ ክርስቲያንን እንድትሻገር የሊቅነት ስራን በመስራት ትልቅ አስተዋጽኦ የሚያበረክቱ ናቸው።